ሰላም ወገኖቼ፣ በሕይወታችን ውስጥ እንደ ግዙፍ ተራራ የቆሙብን ፈተናዎች፣ ችግሮች ሲገጥሙን እንዴት ነው የምናልፋቸው? መጽሐፍ ቅዱስስ ምን ያስተምረናል? ዛሬ ከታላላቅ አባቶቻችን ሕይወት ተምረን የድልን ምስጢር እንረዳለን። ሰላም ለእናንተ ይሁን ውድ የደሊላ ሚዲያ ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው ትምህርት በሁላችንም ሕይወት ውስጥ ወሳኝ ስለሆነው ስለ ማሸነፍ ጥበብ ነው። ይህንን ምስል ተመልከቱት ይላል። ይህ ማለት በሕይወታችን የሚገጥሙን ፈተናዎች፣ መከራዎችና የዲያብሎስን ውጊያዎች እንዴት ድል እንደምንነሳ የሚያሳይ ነው። መጽሐፍ ቅዱስ ብዙ የድል አድራጊነት ምሳሌዎች ያሳየናል። ምስሉ ላይ የተጠቀሰው እንደ ዳዊት በጌታችን መታመን። ታላቁ ንጉሥ ዳዊት ግዙፉን ጎልያድን ያሸነፈው በራሱ ኃይል ሳይሆን በእግዚአብሔር በመታመን ነበር። አንተ ሰይፍና ጦር ጭሬ ይዘህ ትመጣብኛለህ፣ እኔ ግን አንተ በተገዳደርኸው በእስራኤል ጭፍሮች አምላክ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ ነበር ያለው። በአንደኛ ሳሙኤል ምዕራፍ 17 ቁጥር 45 ላይ የምናገኘው ኃይለ ቃል ነው። እኛም በችግሮቻችን ፊት በእምነት ስንቆም እግዚአብሔር ያሸንፍልናል። ሁለተኛው እንደ ዮሴፍ በትዕግስት ማለፍ። ጻድቁ ዮሴፍ በወንድሞቹ ተሽጦ በሐሰት ተወንጅሎ ታስሮ ብዙ መከራዎችን በትዕግስት አልፏል። በመጨረሻም እግዚአብሔር ከፍ ከፍ አድርጎት ለብዙዎች የሕይወት መዳን ምክንያት አድርጎታል። በኦሪት ዘፍጥረት ምዕራፍ 37 እስከ 50 ድረስ ያለውን ትዕግስት በመከራ ጊዜ የማሸነፊያ ቁልፍ መሆኑን ያሳየናል። ሶስተኛው እንደ ዳንኤል ሕይወታችንን በመቀደስ። ነቢዩ ዳንኤልና ጓደኞቹ በባቢሎን ምርኮ ሳሉ እንኳን ራሳቸውን በአምልኮተ ጣዖትና በዓለም እርኩሰት ሳይረክሱ በቅድስና ኖሩ። እግዚአብሔርም ከአንበሶች ጉድጓድና ከእቶን እሳት አዳናቸው ሲል በትንቢተ ዳንኤል ምዕራፍ 3 ቁጥር 6 ላይ እናገኘዋለን። የተቀደሰ ሕይወት ለመንፈሳዊ ጥንካሬና ድል መሰረት ነው። ሶስተኛው እንደ ክርስቶስ ሰውን ሁሉ በመውደድ ነው። ከሁሉም በላይና የሁሉም ድል ቁንጮ የሆነው የጌታችን የኢየሱስ ክርስቶስ መንገድ ነው። እርሱ ዓለምን ያሸነፈው በጥላቻ ሳይሆን በፍቅር ነው። ጠላቶቹን እንኳን በመውደድና ይቅር በማለት ነው። እኔ ግን እላችኋለሁ በክፉ ላይ አትቃወሙ፣ ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት ሲል በማቴዎስ ወንጌል ምዕራፍ 5 ቁጥር 39 ላይ ይነግረናል። ፍቅር ከሁሉ የሚበልጥ የጦር ዕቃ ነው። ወገኖቼ እነዚህ የመንፈሳዊ ውጊያ ስልቶች በሕይወታችን ስንተገብር ምንም አይነት ፈተና ቢገጥመን እናሸንፋለን። አባቶቻችን ያስተማሩን ይህንኑ ነው። ውድ ቤተሰቦች ከዚህ ትምህርት የምንወስደው ዋናው መልእክት በሕይወት ውስጥ የሚገጥሙን መንፈሳዊና ምድራዊ ፈተናዎች ለማሸነፍ እንደ ዳዊት በእግዚአብሔር መታመን፣ እንደ ዮሴፍ በትዕግስት ማለፍ፣ እንደ ዳንኤል በቅድስና መኖርና ከሁሉም በላይ እንደ ኢየሱስ ክርስቶስ ሁሉን በመውደድ ወሳኝ መንገዶች ናቸው። ይህ የድል ምስጢር በሕይወታችን ተግባራዊ እንዲሆን ሁላችንም ምኞት ነው። ማለትም የሁላችንም ምኞት ነው። ትምህርቱን ከወደዳችሁት like እና share እንዲሁም subscribe በማድረግ የደሊላ ሚዲያ ቤተሰብ ሆኑ። ሀሳብ አስተያየታችሁን፣ ጥያቄም ካላችሁ እንዲሰራ የምትፈልጉትም ነገር ካለ በ comment መስጫው ላይ አስቀምጡልን። እግዚአብሔር አምላክ በጽናት እንድናሸንፍ ይርዳን። ቸር ያሰማን። ቸር ሰንብቱልን። ደሊላ ሚዲያ የእውነት መንገድ ማያ።